አብዛኞቻችሁ ይህንን ቪዲዮ የምትመለከቱ ወንዶች ለራሳችሁ የምትሰጡት ግምት የተሳሳተ ነው። እናም የምነግርህ ነገር ቢኖር ከምታስበው በላይ ለሴቶች ሳቢ ወንድ እንደሆንክ ነው። ይህንን ቪዲዮ የሰራሁትም ለራስህ የምትሰጠውን ግምት ለመቀየር እንዲረዳህ ነው። ሆኖም እነኚህ ነገሮች በትክክል የተረጋገጡ በሴቶች አይን ሳቢ እንደሆንክ የሚያሳዩ ባህሪያት ናቸው። እናም እነዚህም ባህሪያት አንድ በአንድ ከተመለከትን በኋላ በመጨረሻም ሳትፈልግ እንኳን በሴቶች አይን በጣም ሳቢ የሚያደርግህን powerful የሆነ method እነግርሃለሁ። ስለዚህ እስከ መጨረሻው ድረስ ተከታተል። እንዲሁም like እና subscribe በማድረግ ይህንን ቪዲዮ ጀምር። እሺ፣ የመጀመሪያው በጣም ሳቢ ወንድ እንደሆንክ የሚያሳየው ነገር ሴቶች የሚያዩህ ከሆነ ነው። ይህንን ስል በየሄድክበት ያፈጡብሃል እያልኩ አይደለም። ነገር ግን አንድ ሴት ሳቢ ወንድ ስታይ ከምታደርጋቸው ዋነኛ ነገሮች ውስጥ አንዱ ማየት ነው። አየህ፣ ሴት ልጅ ከወደደች ወይም ሳቢ ሆነህ ካገኘች መታ ላታዋራህ ትችላለች፣ ወይም ቀጥታ ላትነግርህ ትችላለች። ነገር ግን አንተን አለማየት አትችልም። ለምሳሌ ሌላ ስራ እየሰራህ ወይም ከሰው ጋር እያወራህ ድንገት ዞር ስትል አይን ለአይን ከተገጣጠማችሁ እያየችህ ነበር ማለት ነው። እናም አንዳንድ ሴቶች ልክ መልሰህ ስታያቸው ቶሎ ወደ ሌላ ቦታ ያያሉ፣ አንዳንዶች ደግሞ መልሰው ያዩሃል። ሁለቱም ቢሆን ለአንተ ጥሩ ምልክት ነው። ምክንያቱም አንዳንድ ሴቶች አንተን ማየት የሚቀጥሉት ምን እንደምታደርግ ለመፈተን ነው። ይፈራል ወይስ ምን ያደርጋል የሚለውን ለማየት ነው። አንተ ግን መደንገጥ የለብህም። እያትና መዞር ካለብህ ዙር። ዋናው ሀሳብ ግን ሴቶች የሚያዩት የሚስባቸው ወንድ መሆኑን ነው። ወይም ደግሞ ቶሎ ልትዞር ትችላለች። እንደዚህ ማድረጓ ደግሞ እንደ ፈራች ማሳያ ነው። ይህም ወደ ሁለተኛው ባህሪ ይወስደናል። አንተ አካባቢ ስትሆን ፍርሃት ይሰማታል። ፍርሃት ስል አስፈሪ ነገር አይታ የምትፈራውን እያልኩ አይደለም። በአጭሩ አንተ አካባቢ nervous ትሆናለች ወይም ትንሽ ፍርሃት ይታይባታል። አንዳንድ ወንዶች ሴቶች እነሱ አካባቢ እንደዚህ act ሲያደርጉ ወይ ደስ እንዳላላቸው ወይ ምቾት እንዳልተሰማቸው ያስባሉ። ታዲያ ግን ነገሩ በተቃራኒው ነው። ያው በአንተ እንደተሳበች ዋነኛ ማሳያ ነው። አንተ አካባቢ ስትሆን መፍራቷ፣ አነጋገሯ መቀየሩ ወዘተ ጥሩ ምልክት ነው። ምክንያቱም ሴቶች የማይፈልጉት ወንድ አካባቢ በፍጹም እንደዛ act አያደርጉም። እናም ሳቢ ሆነህ ካገኘች ትኩረቷን ራሷ ላይ ማድረግ ትጀምራለች። ፀጉሯን መነካካት፣ አወራሯን ወይም ልብሷን ማስተካከል ልትጀምር ትችላለች። ይህም አንተ ተጽዕኖ እያሳደርክባት ለመሆኑ ዋነኛ ማሳያ ነው። ስለዚህ ሴቶች አንተ ፊት በተለየ መልኩ act ማድረግ ከጀመሩ ይህ ሳቢ ወንድ እንደሆንክ የሚያሳይ ባህሪ ነው። ሶስተኛው፣ ብዙም ሰምተው ላታውቅ ትችላለህ። ነገር ግን ወንዶችም አንተ ፊት በተለየ መልኩ act ሲያደርጉ ትመለከታለህ። ያ ማለት አንዳንድ ወንዶች ከሌላው በተለየ መልኩ ክብር ይሰጡሃል፣ አንዳንዶች ደግሞ ያው አንተን ዝቅ ለማድረግ ይሞክራሉ። ይህ ለምን ይሆናል ካልክ፣ ምክንያቱም ወንዶች በተፈጥሮ ተወዳዳሪ ነን። እናም ከኛ የሚበልጥ ስናይ ብዙ ጊዜ እሱን ለማጣጣል እንሞክራለን። አንዳንዴም ከአንተ የበለጠ ሆነው ለመታየት የሚፈልጉ ወንዶች ይኖራሉ። ለምሳሌ አንተ አንድ ነገር ስታደርግ እነሱ ደግሞ ያንን ነገር እጥፍ ሊያደርጉት ይችላሉ። በተለይ በራሳቸው የማይተማመኑ ወንዶች ሁልጊዜ አንተ ላይ የበላይነትን ለማሳየት ሊሞክሩ ይችላሉ። እናም አንዳንዴ በወንዶች ዘንድ ከወዳጅ ይልቅ እንደ ጠላት ልትታይ ትችላለህ። ነገር ግን ይህ ጥሩ ነገር ነው፣ ምክንያቱም ሳቢ ወንድ እንደሆንክ ነው የሚያሳየው። ታዲያ እነኚህ ወንዶች ደግሞ ይበልጥ በሴቶች አይን ተፈላጊ እንድትሆን ይረዱሃል። ለምሳሌ አንድ ሴት አንተን ለማጣጣል የሚሞክሩ ወይም በተቃራኒው ለአንተ ክብር የሚሰጡ ወንዶችን ስታይ ቀጥታ ሙሉ ትኩረቷ አንተ ላይ ነው የሚሆነው። ሌሎች አንተ እንደሌለህ አድርገው አንተ ዞር ለማድረግ ሲሞክሩ የበለጠ ትኩረቷን አንተ ላይ እንድታደርግ ያደርጓታል። ስለዚህ መጥፎ ነገር አይደለም። እንደዚህ በሚያደርጉበት ሰዓት ብዙም ቦታ አትስጣቸው፣ ይልቁንም ጥሩ ነገር እንደሆነ አስብ። አራተኛ፣ ትፈታተንሃለች። ሴት ልጅ በአንተ ከተሳበች ያ ነገር እንዲያስታውቅባት አትፈልግም። ይልቁንም አንተን መፈታተን ወይም challenge ማድረግ ትጀምራለች። ለምሳሌ ትንንሽ ቀልዶች ልትጥል ትችላለች፣ ወይም እንዳልፈለገች act ልታደርግ ትችላለች። ይህንን የምታደርገው እንዴት እንደምትመልስላት ለማየት ነው። ወይ የሆነ ነገር ስትቀልድ ያን ያህል ላትስቅ ትችላለች። ያው ይህን ስታደርግ ስላልፈለገች ሳይሆን አንተን challenge ለማድረግ ነው። እናም እንዳልፈለገች act ስታደርግ ወዘተ ምንም ሊመስልህ አይገባም። ከቀለደች መልሰህ ቀልድባት። ምንም ነገር personally አትውሰድ። ይልቁንም enjoy አድርገው፣ ራስህን ሆነህ አዋራት። ምክንያቱም የምርም ባትፈልግ ኖሮ ጭራሽም ዞር ብላም አታይም ነበር። ስታዋራትም የምር እንዳልፈለገች መረዳት ትችላለህ። አምስተኛ፣ በሆነው ባልሆነው ልታዋራህ ትሞክራለች። ሴት ልጅ በአንተ ስትሳብ በመጀመሪያ የምታደርገው ነገር አንተ መጥተህ እንድታናግራት ነገሮችን ማመቻቸት ነው። ለምሳሌ አንተ አጠገብ መጥታ ልትቆም ትችላለች፣ ወይም ደግሞ በአንተ በኩል ልታልፍ ትችላለች። ካልሆነ ደግሞ የሆነ ነገር አንስታ ልታዋራ ትችላለች። የምታወራው ነገር ጥቅም ላይኖረው ይችላል። ለምሳሌ ስንት ሰዓት ሆነ ልትል ትችላለች። ነገር ግን የምር የፈለገችው ነገር ወሬውን ማስጀመር ነው።
ወይም ደግሞ በሁለታችሁ መካከል ያለውን ርቀት ለማጥበብ ነው። እናም ከአንተ ጋር ለመቀራረብ ብዙ ነገሮችን ልታደርግ ትችላለች። ምክንያቱም ሴት እንደመሆኗ ቀጥታ መጥታ እንደፈለገችው የመናገር ድፍረቱ አይኖራትም። እናም በዚህ ጊዜ የተመቻቸልህን እድሎች ልትጠቀምባቸውና ልታዋራት ይገባል። ሴትን ልጅ እንዴት ማዋራት እንዳለብህ ማወቅ ከፈለክ ከዚህ በፊት የሰራሁትን ቪዲዮ ተመልከት። እናም በአጭሩ ይህንን ነገር ካየህባት ሳቢ ወንድ እንደሆንክ ሌላ ማረጋገጫ ነው። ስድስተኛ፣ ሰዎች እንደ ስኬታማ ይመለከቱሃል። አንድ ወንድ ሳቢ ከሆነ በህይወቱ ሌሎች ዘርፎች ላይም ስኬታማ እንደሆነ ተደርጎ ይታሰባል። ለምሳሌ ትምህርቱ ላይ ጎበዝ እንደሆነ ሊያስቡ ይችላሉ፣ ወይም ደግሞ ስራው ላይ ጥሩ ቦታ ላይ እንዳለ ሊያስቡ ይችላሉ። እናም ሰዎች እንደዚህ የሚያስቡ ከሆነ ይህ ሌላ ጥሩ ማሳያ ነው። ይህ ብቻ አይደለም። ለምሳሌ ብዙ ምርጫ እንዳለህ ሰዎች ሊያስቡም ይችላሉ። አንዳንዴም ብዙ ሴቶችን ማግኘት እንደምትችል ያስባሉ፣ ባትችልም እንኳን ማለት ነው። ታዲያ ስለ ሌላ ሴት ስታወራ ወይም ከሌላ ሴት ጋር ስታወራ ስታይ የምትቀና ከሆነች ወይም የምታኮርፍህና የምትዘጋህ ከሆነች ብዙ ምርጫ እንዳለህ ተረድታለች ማለት ነው። እናም በጣም ሳቢ እንደሆንክ የሚያሳይ ባህሪ ነው። ሰባተኛ፣ ሴቶች ትኩረትህን ለማግኘት ይጥራሉ። በተለይ ደግሞ አንተ ባለህበት አካባቢ በደንብ እንድታስተውላት እየጮኸች ማውራት ልትጀምር ትችላለች፣ ወይም የሰውነት ቋንቋዎቿን በደንብ መጠቀም ልትጀምር ትችላለች። ለምሳሌ አንተ ሳትኖር normal ሆና እያወራች ልክ አንተ መኖርህን ስታይ ከሌላው ጊዜ በተለየ ጮክ ብላ ልትስቅ ትችላለች፣ ወይም እጆቿን በተለየ መልኩ እያንቀሳቀሰች ልታወራ ትችላለች። ይህ በአንተ እንደተሳበች ሳታስነቃ የአንተን ትኩረት ለማግኘት የምታደርገው ጥረት ነው። ግን የምትፈልገውን አትስጣት። የበለጠ እንድትሞክር ፍቀድላት። የበለጠ አንተን ለማግኘት እንድትለፋ አድርጋት። ሌላው ማስተዋል ያለብህ ነገር ጓደኞቿን ነው። ምንጊዜም አንድ ሴት በአንተ ስትሳብ ጓደኞቿ ያውቃሉ። እናም አንተ በእነሱ አካባቢ ስትሆን እንዴት act እንደሚያደርጉ ተመልከት። ይስቃሉ ወይስ የተለየ አስተያየት ይሰጡሃል? ይህ ሳቢ ወንድ ለመሆንህ ሌላኛው ማሳያ ነው። እሺ፣ እነኚህን ካየን መጀመሪያ እነግርሃለሁ ያልኩህን በጣም ሳቢ የሚያደርግህን ባህሪ እንመልከት። አንድ መረዳት ያለብህ ነገር ሳቢ ስንል ስለ መልክ ብቻ እያወራን አይደለም። ከዚህ በፊትም እንዳልነው ሴቶች ስለ መልክ ያን ያህል ግድ የላቸውም። ዋናው ሳቢ የሚያደርጉህን ባህሪያት ይዘሃል ወይ የሚለው ነው። እናም እነኚህ ባህሪያት እንዲኖሩህ ከፈለክ መጀመሪያ mindset ህን አስተካክል። ለምሳሌ ሁለት ወንዶች ቢኖሩና ሁለቱም ሴት የሚያሳዱ ቢሆን አብዛኛው ጊዜ ምን እንደሚፈጠር እናውቃለን። አብዛኛውን ጊዜ ሴቷ ያስጠላታል። ግን አንዳንዴ ደግሞ ያውም ካሳደዳት በኋላ ደስ የሚል relationship ሲኖራቸው ይታያል። እናም ልዩነቱን ያመጣው ምንድን ነው ካልከኝ mindset ኣቸው ነው። አንዱ ሲያሳዳት ከሷ የሆነ ነገር ፈልጎ ነው፣ ወይ እንድትወደው ወይ ከሱ ጋር እንድትሆን ፈልጎ ነው። ለዛም ብዙ ሳይቆይ ነገሩ ይበላሻል። አንዱ ደግሞ ምንም ፈልጎ አይደለም፣ ይልቁንም ትፈልግኛለች ብሎ ስለሚያስብ ነው። ለምሳሌ እያስመሰለች ነው እንጂ ትፈልግኛለች ብሎ ስለሚያስብ ሲከተላትም ለእሷ ብሎ ነው እንጂ ለእሱ ብሎ አይደለም። ስለዚህ ግንኙነቱ አሪፍ ይሆናል። እናም ዋናው ሀሳቤም ይህ ነው። አንተ ምንም ቢሆን ራስህን እንደ ሳቢ የምታይ ከሆነ የዛ የሳቢ ወንድ ባህሪያት በራሳቸው አንተ ላይ መምጣት ይጀምራሉ። እናም ሴቶች ደግሞ በአንተ መሳብ ይጀምራሉ ማለት ነው። እናም እንደዚህ አይነት ሰው አንድ ሴት ጥሩ ነገር ስታሳየው ወይም ወደ እሱ ስትመለከት ሁልጊዜም ሳቢ ስለሆነ እንደምትመለከተው ያምናል። እንዲሁም እንዳልፈለገችው ስታሳየው አውቃ እየተጫወተች ነው እንጂ የምር በእኔ ተስባለች ብሎ ያምናል። ይህ ነገር እውነት ባይሆንም እንኳን እነኛን የሳቢ ወንድ ባህሪያትን እንድታገኝ ስለሚረዳ የምርም እንደዛ አይነት ወንድ ትሆናለህ። በመጨረሻም መናገር የምፈልገው አብዛኛው ወንድ ሳቢ እንደሆነና ለወንድ ደግሞ ሳቢ እንዲሆን የሚያደርገው ነገር መልክ ሳይሆን አስተሳሰቡ፣ እንዲሁም ለራሱ ያለው አመለካከት፣ በተጨማሪም ደግሞ ራሱን የሚይዝበት መንገድ እንደሆነ መረዳት ያስፈልጋል። ድጋሚ እንድንገናኝ like እና subscribe በማድረግ ይህንን ጠንካራ ቤተሰብ ተቀላቀል። መልካም ጊዜ።